الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. الله تعالى ወፍቆን ለ14ተኛው የረመዳን ቀን አድርሶናል። አላሁ ተዓላ ጾማቸውን ከተቀበላቸው ያደርገን። ኢንሻ አላሁ ተዓላ በዛሬው ረመዳን በታሪክ ማህደር ደርሳችን ውስጥ የተለያዩ ታሪኮችን ኢንሻ አላሁ ተዓላ እናያለን። በ14ተኛው የረመዳን ቀን ተመሳሳይ የተከሰቱ ታሪኮችን እናያለን። የመጀመሪያው ታሪካችን የሚሆነው በ132ኛው ዓመተ ሂጅሪያ የተከሰተ ክስተት ሲሆን ከዚህ በፊት እንደተነጋገርነው በእስልምና ውስጥ ሶስት ስርወ መንግስቶች አልፈዋል ብለን አይተናል። የኡመዊያዎች፣ የዓባሲይኖችና የዑስማንያዎች ብለናል። ከነዚህ ስርወ መንግስቶች ውስጥ የመጀመሪያው ስርወ መንግስት የኡመዊያዎች ስርወ መንግስት ሲሆን ይህ ስርወ መንግስት ያለቀበት ወይም ደግሞ የተጠናቀቀበት ቀን የ14ተኛው የረመዳን ቀን ነው ብለው የታሪክ ዑለማዎች ያስቀምጣሉ። ይህም የሆነው በ132ኛው ዓመተ ሂጅሪያ ነበር ይላሉ። እንዴት ነበረ ሁኔታው? አባስይኖች ወይም ደግሞ ከኡመዊዮች በኋላ የመጡት ስርወ መንግስቶች ማለት ነው፣ አባሲ የሚባሉት ዲመሽቅ ማለትም ደማስቆ ወይም ደግሞ የሱሪያ ዋና ከተማ የኡመዊያዎች ዓሲማህ ነበረች። ዋና ከተማቸው የኸሊፋው መቀመጫ ነበረች። ይህችን ሀገር የተቆጣጠሩት በ14ተኛው የረመዳን ቀን ነው ይላሉ። حيث انهارت الدولة الأموية بعد عمر دام أقل من قرن። የኡመዊያዎች እድሜ ወይም ደግሞ የኡመዊያ ስርወ መንግስት 100 ዓመት እንኳን አልሞላውም። ከዛ ጊዜ ባነሰ ጊዜ ነበረ አባሲይኖች መጥተው የተቆጣጠሯቸው ማለት ነው። ከዛም እነዚህ ከኡመዊያዎች ከወጡ በኋላ ወይም ደግሞ ኡመዊያዎች ስልጣናቸው ካለቀ በኋላ ተሰለመ በኑ ልዓባስ አደውለተ ሊሙደትን ዛደት ዐላ ኸምሰቲ ቁሩን። በኑ ዓባሶች ደግሞ ማለትም የዓባስያ ስርወ መንግስት የሚባለው ደግሞ እስልምናን አጠቃላይ በዓለም ላይ ያለውን እስልምና እየመራ ተቅሪበን ለአምስት ቀርኖች ለአምስት ክፍለ ዘመናት ቆይቶ ነበረ። ከዛም እነዚህ አባሲይኖች ኡመዊያዎችን ከስልጣናቸው ካስወገዷቸው በኋላ በዚህ ብቻ አልተብቃቁም ነበር። በጣም የማይጠበቁ ነገራቶችን የሚሰሩ ነበረ። ከነዚህ ነገራቶች ውስጥ ካኑ የልሐቁነ አልኡመዊይን፣ ኡመዊያዎችን ይከታተሏቸው ነበረ። እንዲሁም ባገኟቸው ቦታም ይገሏቸው ነበረ። በቃ አንድ የኡመዊይ ስርወ መንግስት ላይ የነበሩ ከኸሊፋዎቹ ውስጥ የዘር ሀረግ ያለው ካለ በኋላ መጥቶ እኛን እንዳይቀማን በሚል እየሄዱ እነዚህን ሰዎች ይገሏቸው ነበረ። ወለም ዩፍሊት ሚንሁም ኢላ ዓብዱራሕማን ዳኺል፣ ከዚህ ከጭፍጨፋቸው የዳነ ማንም አልነበረም ዓብዱራሕማን አዳኺል የተባለው ሰው ሲቀር። አልሙለቀብ ቢሰቅር ቁረይሽ፣ የቁረይሽ ሰቅር በመባል ለቀብ ይሰጠው የነበረ ሰው ነው ዓብዱራሕማን ዳኺል። እናም የኡመዊያዎች ስልጣን ወድቆ የዓባሲይኖች ስልጣን ያንሰራራው በ14ተኛው የረመዳን ቀን ነው ይላሉ የታሪክ ዑለማዎች። ሌላው በ14ተኛው የረመዳን ቀን ከተከሰቱ ክስተቶች ውስጥ የምናገኘው በ264ኛው ዓመተ ሂጅሪያ ላይ የተከሰተን ክስተት ነው። በዚህ ዓመት በ14ተኛው የረመዳን ቀን ሙስሊሞች ትልቅን ፈተሕ ትልቅን ድል ተጎናጽፈው ነበረ። ይህ ድል በሰቅሊያህ በሚባሉ ደሴቶች ውስጥ አንዷ ከተማ የሆነችውን ሰርቆሳ የተባለችውን ከተማ የከፈቱበት ቀን ነው። ይህ ሰርቆሳ የምትባለው ከተማ በአረብኛው አጠራሯ ሲሆን በአማርኛችን ወይም ደግሞ በእንግሊዝኛው ዛራጎዛ እያሉ የሚጠሯት ከተማ ነች። በአሁኑ ሰዓት የኢጣሊያ ከተማዎች ውስጥ አንዷ ነች። ይህች ዛራጎዛ የምትባለው ከተማ በደቡብ ምስራቅ ኢጣሊያ ውስጥ በጣም የቱሪስት መስህብ ተብላ የምትጠቀስና እጅግ በጣም ውብ የሆነች ከተማ ነች። ይህችን ከተማ ሙስሊሞች በቁጥጥር ስር ያደረጉበት ቀን ነበረ፣ የ14ተኛው የረመዳን ቀን ማለት ነው።
ሌላው ደግሞ በ359ኛው ዓመተ ሂጅሪያ ላይ የግብፅ ሀገር መመኪያ ወይም ደግሞ የሙስሊሞች የአህሉ ሱና ወልጀማዓዎች የዑለማዎች መፍለቂያ የሆነው የአዝሃር መስጅድና ጃሚዓው የመሰረት ድንጋይ የተጣለበት በዚህ በ14ተኛው የረመዳን ቀን ነው ይላሉ። በ359ኛው ዓመተ ሂጅሪያ በ14ተኛው የረመዳን ቀን ይህ ታላቅ መስጂድ ጃሚዓቱል አዝሃር ማለት ነው፣ በቃሂራ ወይም ደግሞ ካይሮ ውስጥ የሚገኝ፣ በግብፅ ሀገር ውስጥ የሚገኝ የሆነ ትልቅ መስጂድና ትልቅ ጃሚዓ ነው። ትልልቅ ዑለማዎችን ያፈራ የሆነ ጃሚዓ ነው። በ359ኛው ዓመተ ሂጅሪያ በ14ተኛው የረመዳን ቀን ነበረ የመሰረት ድንጋዩ ተጥሎ ግንባታው የተጀመረው። ከዛም በ2 ዓመታት ግንባታ ነበረ የተጠናቀቀው። ከዛ በኋላም በአጠቃላይ በእስልምና ታሪክ ውስጥ እጅግ በጣም ትልቁን ቦታ የያዘና እጅግ በጣም ብዙ ዑለማዎች እንዲወጡበት ያደረገ የሆነ ነው። በአባሲይኖች ዘመን ነበር ይህ የተቋቋመው። ከዛ በኋላም ዑስማንያዎችን በእነሱ ስርወ መንግስት ጊዜ እጅግ በጣም ብዙ እህቲማሞችን ከማድረጋቸው የተነሳ ሰሊም አልአወል የተባሉት ሱልጣን ወደ ሚስር በሄዱበት ሰዓት ሚስርን ከጎበኙ በኋላ፣ ያለውን ሁኔታ ካስተካከሉ በኋላ የጁምዓ ሶላትንም ሰግደው ነበረ። በዚህ መስጅድ ላይ ሄደውም ጎብኝተውት ነበረ። ከዛ በኋላም ያሉ የዑስማንያ ኸሊፋዎችም በተለያዩ ጊዜያቶች ወደ ግብፅ በሚሄዱበት ሰዓት ከተለያዩ ዑለማዎች ጋር እየተገናኙ የተለያዩ ነገራቶችን ተወያይተው እዚህ መስጅድ ላይ በጣም ብዙ ታሪኮችን አሳልፈዋል ማለት ነው። ወደ ዑለማዎች ታሪክ በምንሄድበት ጊዜ ደግሞ የምናገኘው በዓለማችን ብሎም በተለይ ደግሞ በሀገራችን እጅግ በጣም የምንናፍቅለትን፣ እጅግ በጣም በጉጉት የምንጠብቀው፣ ሙስሊሞች ከትንሽ እስከ ትልቅ የሚደሰቱበት የሆነ ታላቅ ክስተትን ለመጀመሪያ ጊዜ እኛ በምናከብረው አይነት መልኩ የጀመሩልን፣ ማለትም የመውሊድን ታላቅ ክስተት፣ የመውሊድን በዓል ማለት ነው፣ እኛ ሙስሊሞች እንድናከብር መሰረት የጣሉልን ታላቁ ዓሊም ሙዘፈሩዲን አልኩከብሪይ የሞቱበት ቀን ነው ይላሉ በ630ኛው ዓመተ ሂጅሪያ። እኒህ ሙዘፈሩዲን አልኩከብሪ የኢርቢል ሀገር ንጉስ ነበሩ። ይህች ኢርቢል የምትባለው ሀገር ደግሞ በኢራቅ ሀገር ውስጥ በሰሜን አካባቢ የምትገኝ ስትሆን በእስልምና ውስጥ ደግሞ ታላላቅ ከሚባሉ መሪዎች ውስጥ ነበሩ። እኒህ ታላቅ ዓሊም ሙዘፈሩዲን ኩከብሪ። እኒህ ታላቅ ዓሊም፣ ታላቅ መሪ شارك مع صلاح الدين الأيوبي في جهاده ضد الصليبيين። ከታላቁ ሙጃሂድ ከሰላሑዲን አልአዩቢይ ጋር በመሆን ሰላሑዲን አልአዩቢይ በሚያደርጓቸው ጂሃዶች በሙሉ አብረዋቸው ሙሻረካ ያደርጉ ነበረ፣ አብረዋቸው ይሳተፉም ነበረ። ሙሉ ስማቸውም ሙዘፈሩዲን አቡ ሰዒድ ኩከብሪይ ብኑ ዘይንዲን ዓሊይ ብን በክተኪን ብን ሙሐመድ ይባላሉ። የተወለዱት በ27ኛው ሙሐረም በ549ኛው ዓመተ ሂጅሪያ ሲሆን ያለፉት ደግሞ በ630 ዓመተ ሂጅሪያ በ14ኛው የረመዳን ቀን ነበረ ማለት ነው። የኢርቢል ሀገር ንጉስም ነበሩ። በሰላሑዲን አልአዩቢይ ረዲየላሁ አንሁ በሳቸው የሐኪምነት ጊዜ፣ የመሪነት ጊዜ ማለት ነው። ከሰላሑዲን አልአዩቢይ ስር ሆነው ኢርቢልን ከማስተዳደራቸውም በተጨማሪ በሁሉም ጦርነታቸው ላይ አብረው ሄደው ይሳተፋሉ። ሐታ የሰላሑዲን አልአዩቢይን እህት እንኳን እስከ ማግባት ደርሰዋል። ያኒ ካላቸው ቅርበት የተነሳ ማለት ነው። እኒህ ታላቅ መሪ የከርክን ምሽግ ከመክፈት ጀምሮ በሒጢን የጦርነት ጊዜ፣ ሒጢን የሚባለው ዘመቻ ላይ ከአልጄሪያና ከሞሱል የመጡ ወታደሮችን እስከ መምራት ድረስ አብረው ተሳትፈው ነበረ። በል ከዛም አልፎ ተርፎ እጅግ በጣም የተለያዩ የጦርነት ስትራቴጂዎችን በማቅረብ ወይም ደግሞ ራእያቸውን በማቅረብ ለታላቁ መሪ ለሰላሑዲን አልአዩቢይ ታላቅ አጋዥና የቀኝ እጅ ሆነዋቸው ነበረ። በል በጦርነቶች ውስጥ በአንድ ጦርነት ላይ የተጠቀሙት የሆነ ብልሃት እጅግ በጣም ድንቅ ያስባለና በጦርነት ላይ ያላቸውን ወይም ደግሞ በጦርነት ስትራቴጂ ላይ ያላቸውን እጅግ የመጠቀ ብልሃትና እውቀትን ያሳየ ነገር ተከስቷል። እሱም ምንድን ነው?
በጦርነቶች ውስጥ በአንዱ ጦርነት ላይ ከሶልቢይኖች ጋር በሚያደርጉት ጦርነት ላይ በሰዓቱ የጦር ቦታ ላይ በተገኙበት ጊዜ አንድ ትልቅ ንፋስ ተከስቶ ነበረ። ያም ንፋስ ይመጣ የነበረው ከሙስሊሞች ጀርባ ወደ ካፊሮች አቅጣጫ ነበር ይሄድ የነበረው። እናም ይህንን ሁኔታ በመጠቀም እሳቸው ምን አደረጉ? የተለያዩ ሐሻኢሾችን፣ የተለያዩ ቅጠላ ቅጠሎችን ማለት ነው፣ ሙስሊሞች እያቃጠሉ ወደ ላይ እንዲበትኗቸው አደረጉ። የዛኔ በሚቃጠሉበት ሰዓት ብናኙ ወደ ላይ ሲሄድ ንፋሱ እየመጣ ወደ ካፊሮቹ ይወስደው ነበረ። ከዛም በአይናቸው ላይ እየገባ እንዲሁም ማየትን እየከለከላቸው ጦርነቱ ላይ በደንብ ማጥቃት አልቻሉም ነበረ። የዛኔ ሙስሊሞች ትልቅን ድል ተጎናጽፈው ነበረ በዚህ ጦርነት ላይ፣ በሳቸው የጦርነት ስትራቴጂ ማለት ነው። ታዲያ እኒህ ታላቅ ዓሊም ስለሳቸው መናገር ስንጀምር እንደጠቀስኩት በዓለም ብሎም በሀገራችን፣ በተለይ በሀገራችን እጅግ በጣም የምንናፍቀውን የነቢዩን ዓለይሂ ሰላቱ ወሰላምን የመውሊድን በዓል አሁን በምናከብረው አይነት መልኩ እንዲጀመር ያደረጉልን ታላቅ ሰው ናቸው። እኒህ ታላቅ ዓሊም ይህንን የመውሊድ ስራ በሚጀምሩበት ሰዓት እንደ በራሳቸው ራዕይ ወይም ደግሞ እንዲሁ ደስ አለኝ ብለው አይደለም ተነስተው የጀመሩት፣ በል ታላላቅ ዑለማዎችን አማክረው እነዛም ታላላቅ ዑለማዎች ኸይር የሆነ ስራ ነው ብለዋቸው ነበር የጀመሩት። የመውሊድን ስራ በሚጀምሩበት ሰዓትም ከ30 ሺህ በላይ በጎችን እንደዚሁም ከ20 ሺህ በላይ ዶሮዎችን፣ የተለያዩ ሐልዋዎችን እጅግ በጣም ትልቅን ኢሕቲፋል ነበር ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ምክንያት በማድረግ ማለት ነው። ከዚህም የተነሳ የተለያዩ ዑለማዎች የተለያየ ተእሊፍን አድርገው ነበረ። አንዳንድ ዑለማዎች እሳቸው ፊት ስለ መውሊድ ጥሩነት የነቢዩን ዓለይሂ ሰላቱ ወሰላምን ዊላዳ በመጥቀስ ስለሳቸው እያወሱ፣ እሳቸውን እያወደሱ፣ ቁርአንን እየቀሩ፣ የተቸገሩትን እያገዙ፣ እንዲሁም ምስኪኖችን እያበሉ፣ ሰላዋት ዐለ ነቢይ እያወረዱ የነቢዩ ዓለይሂ ሰላቱ ወሰላምን የውልደት ቀንን ዊላዳቸውን ማስታወሱና በዚህ አይነት መልኩ ማላቁ ኸይር መሆኑን ይህንንም የሚያመላክቱ የሆኑ የቁርአንና የሐዲስ ማስረጃዎች እንዳሉ እየጠቀሱ አንዳንድ ዑለማዎች ከሳቸው ፊት ጽፈው አሳይተዋቸው ነበረ፣ አንብበውላቸው ነበረ። በዚህ ጊዜም እጅግ በጣም በመደሰት ለነዚህ ዑለማዎች የተለያዩ ሀዲያዎችን ሰጠዋቸዋል። ከዛም አልፎ እነ ኢብኑ ሐጀርን አልዓስቀላኒ፣ ተማሪያቸው ኢማሙ ሰኻዊ አልሐፊዙ ሰኻዊ፣ እንዲሁም አልኢማሙ ሲዩጢይና ሌሎችም እነዚህ ታላላቅ ሑፋዞች ናቸው። እነዚህ ስለ መውሊድ እጅግ በጣም ጥሩ የሆነ ስራ፣ ኸይር የሆነ ስራ ነው ብለው አስቀምጠውልናል። ከሳቸው በኋላ ያሉ ሁሉም ዑለማዎች የአህሉ ሱና ወልጀማዓ ታላላቅ ዑለማዎች ውስጥ አንድ አንድ እንኳን ዓሊም የለም ይህ የመውሊድ ስራ መጥፎ ነው፣ ሽርክ ነው፣ ቢድዓህ መጥፎ የሚባል ቢድዓህ ነው ብሎ የተናገረ አንድም እንኳን የለም። በል የነቢዩ ዓለይሂ ሰላቱ ወሰላም ውዴታ በቀልባቸው ውስጥ የሌሉ የሆኑ ሰዎች ብቻ ናቸው ይህንን ነገር ኢንካር የሚያደርጉት። ምክንያቱም በመውሊድ ውስጥ የሚሰሩ ስራዎች በሙሉ ካየናቸው ቁርአን መቅራት ይሁን፣ ለሰዎች ሰደቃ አውጥቶ ምግብን ማብላትም ይሁን፣ ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ ይሁን፣ እንዲሁም ተሰብስቦ በአንድ ላይ ሶለዋት ማውረድና የተለያዩ ኸይራት ስራዎችን መስራት፣ ሁሉም ስራዎችን ብናያቸው በቁርአን የታዘዝንባቸው ስራዎች ናቸው፣ በሐዲስም የታዘዝንባቸው ስራዎች ናቸው። እነዚህን ስራዎች አንድ ሰው በአመት ውስጥ ባሉ ቀናቶች በአንዱ ቀን በፈለገው ቀን ማድረግ ይችላል። እንደዛውም ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ቀንም ማድረግ ይችላል። ከዚህም አልፎ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። ሰኞ ቀን ለምንድን ነው የምትጾሙት ተብለው ሲጠየቁ ዛከ የውሙን ውሊድቱ ፊህ ነበር ያሉት። ያ ቀን እኔ የተወለድኩበት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ያንን ቀን አክብረው አልቀው አሳልፈውታል። በምን? ከዒባዳዎች ውስጥ አንዱ በሆነው በጾም ማለት ነው። እነዚህ ታላላቅ ዑለማዎች አቡ ሰዒድ አልኩከብሪ ይህንን የመውሊድን ስርዓት አሁን ባለው መልኩ በሚጀምሩበት ሰዓትም ዑለማዎችን ሲያማክሩ ሕክሙን የሰጧቸው ነቢዩ ዓለይሂ ሰላቱ ወሰላም የሰኞን ቀን ከዒባዳዎች ውስጥ በአንዱ የዒባዳ አይነት በጾም ስለጀመሩት ሌሎችም የዒባዳ አይነቶችን በዚህ ቀን ማድረግና ያንን ቀን ማላቃችን የሚቻል መሆኑን ያመላክታል በማለት ኢጥዓሙ ጣዓም የሚባለው ነገር፣ ጣዓምን ምግብን ማብላት የሚባለው ነገር መልካም የሆነ ስራ ነው። አላሁ ተዓላ በቁርአን ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪናን ወየቲመን ወአሲራ ብሎ ያወደሰው የሆነ ስራ ነው። እንደዚሁም በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋትን ማውረድ ደግሞ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ብሎ ያዘዘን ነገር ነው። ቁርአንን መቅራት ደግሞ አላሁ ተባረከ ወተዓላ በሁሉም ጊዜያቶች እንድንቀራ አላህ አዞናል። በቁርአን ወረቲል ልቁርአነ ተርቲላ በማለት አዞናል። ነቢዩን ዓለይሂ ሰላቱ ወሰላምን ደግሞ በጀማዓ ሆኖ ማወደስ እንደሚቻል በሐዲስም መጥቶልናል። በቁርአንም እሳቸውን የሚያወድሱ የሆኑ ሰዎችን አላህ አወድሷቸዋል። ወዐዘሩሁ ወነሰሩህ ብሎ አላህ በቁርአን ነግሮናል። ወዐዘሩሁ ማለት አይ መዳሑሁ ማለት ነው ብለው ዑለማዎች አስቀምጠዋል። ነቢዩን ዓለይሂ ሰላቱ ወሰላምን የሚያወድሱ ሰዎችን አላህ በቁርአን አወድሷቸዋል። በጀማዓ ሁነን ዱፍ እየመታን ማወደሳችንን ደግሞ ከኛው ከሐበሻ የሆኑ ሰዎች ከነቢዩ ዓለይሂ ሰላቱ ወሰላም ፊት ሆነው ሙሐመዱን ዓብዱን ሳሊሕ እያሉ በቋንቋቸው በሚያወድሱበት ሰዓት እየተንቀሳቀሱ የተለያዩ የአካል እንቅስቃሴዎችን እያደረጉ ነቢዩን ሲያወድሱ ነቢያችን ዓለይሂ ሰላቱ ወሰላም ማዛ የቁሉን ብለው ለተርጁማን የሚያስተረጉም ለሆነ ሰው ጠየቁ። ያ የሚያስተረጉምላቸው ሰውም ሙሐመዱን ዓብዱን ሳሊሕ እያሉ ነው አሏቸው። እሳቸውም ኢንካር አላደረጉም ነበረ። ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ የሰውነት እንቅስቃሴ እያደረጉ እየተወዛወዙ ሊሆን ይችላል። እሳቸውን ማወደስ ክልክል ወይም ሐራም ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር እያዩ ፊት ለፊታቸው ሙንከር የሆነን ነገር እያዩ በጭራሽ ዝም አይሉም። ኢዘን ዝም ከማለታቸው የተነሳ ዑለማዎች እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም ሲሰራ አይተው ዝም ያሉት ያልከለከሉት ነገር የእሳቸው ኢቅራር ይባላል። እሳቸው ያ ስራ መጥፎ አለመሆኑን አረጋግጠዋል ማለት ነው ብለው የኡሱል ዑለማዎች አስቀምጠዋል። ስለዚህም ነቢዩን ዓለይሂ ሰላቱ ወሰላምን ማወደስ በጀማዓ ሆኖ በሐዲስም መጥቶልናል፣ በቁርአንም ያለ ነገር ነው። ሌሎችም ስራዎች በቁርአንና በሐዲስ የታዘዝንባቸው ነገራቶች ናቸው። ስለዚህ እነዚህን ስራዎች አንድ ሰው ሰብስቦ ከመውሊድ ውጭ ባሉ ቀናቶች ውስጥ በአንዱ ቀን ቢያደርገው ማንም ሰው መጥቶ ለምን ይህንን አደረክ ብሎ አይከለክለውም። ምሳሌ እኔ እነዚህን ነገራቶችን በአንድ ላይ ሰብስቤ በሙሐረም በ20ኛው ቀን ላይ ባደርግ ማንም ሰው መጥቶ ሐራም ነገር ነው የሰራኸው ብሎ ሊከለክለኝ አይችልም፣ የሚከለክለኝም የለም። ወይም ደግሞ በጁማዱል አወል ላይ በሆነ ቀን ላይ ያደረግኩ ማንም አይከለክለኝም። ታዲያ ለምንድን ነው በነቢዩ ዓለይሂ ሰላቱ ወሰላም የመውሊድ ቀን እሳቸው የተወለዱባት ቀን በ12ኛው ረቢዕ ላይ ማድረጋችን ሐራም የሚሆነው? በሌላ ቀን ሐላል የሆነ ነገር እንዴት ነው በዛች ቀን ሐራም የሚሆነው? ስለዚህም ይህንን ዑለማዎች አስቀምጠውልናል፣ የሚቻል የሆነ ነገር ነው ብለው ሁሎችም ተስማምተውበታል። አሁን ድረስ ያሉ ታላላቅ ዑለማዎች አህል ሱና ወጀማዓዎች አንድም ቢሆን ኢንካር የሚያደርግ የለም። ይህንን ትልቁን ውለታ ነቢዩን ዓለይሂ ሰላቱ ወሰላምን እያወደስን በገጠር አካባቢ ያሉ ሰዎች አመቱን በሙሉ በእርሻ የሚተዳደሩ ወይም ደግሞ አመቱን በሙሉ ዘላን ሆነው እንስሳቶችን እየጠበቁ የሚኖሩ ሰዎች፣ ከዲን እውቀት ርቀው የሚኖሩ ሰዎችን በዚህ በመውሊድ ሰበብ ዑለማዎቻችን ሰብስበው ዒልመ ዲንን አስተምረዋቸው ግዴታ የሚሆንባቸውን ነገር አስተምረዋቸው ለአኼራቸው የሚጠቅማቸውን ነገር የሚያስተላልፉበት የሆነን ትልቅን ኸይር ስራ የጀመሩልን እኒህ ታላቅ ዓሊም አቡ ሰዒድ አልኩከብሪ ይባላሉ። እኒህ ታላቅ ዓሊም ያለፉት በ14ተኛው የረመዳን ቀን ነው ብለው ዑለማዎቻችን አስቀምጠውልናል ማለት ነው። የዛሬው ታሪካችን ይህን ይመስላል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርጋን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።